ደህና ሰነበታችሁ። ዛሬ ሁላችንም የሚፈትን ይመስለኛል እና እኔ ብቻ አይደለሁም የምወጣው፣ ሁላችሁም እንግዲህ contribute አድርጉ። ከክርስቶስ ልደት ወደ ኋላ ይመልሰናል። ክርስትና ታሪክንና ፖለቲካን እየሰነጠቀ የሚቀጥል ነገር ነው። ታሪክ በአንድ ወቅት ይሰራል። በተወሰነ ህብረተሰብ በአንድ ትውልድ ይሰራል። እንደገና ተደጋግሞ ሊመጣ ይችላል። ተደጋግሞም ቢመጣው በዚያው መልክ አይደለም። ፖለቲካም እንደዚሁ ነው። ፖለቲካ፣ ታሪክ፣ ሰው ተለያይቶ አያውቅም። እና ፖለቲካና ኤሌክትሪክ ኮረንቲ አንድ ነው ሲባል እሰማለሁ። ኤሌክትሮኒክስ ያጠናችሁ attraction፣ repulsion እና neutral የሚሉ እነዚህ ሁሉ ባህሪያት አሉት። ኤሌክትሪክ ይስባል፣ ይገፈትራል፣ እንደገና የ neutral የሚሆንም ባህሪ አለው። እዚያ ውስጥ እንግዲህ ለእናንተ ልስጣችሁ። ሆኖም ግን ፖለቲካን ከጠቀስኩ ዘንድ ነው። ምን ጊዜም ቢሆን ሰው በመሬት ላይ ከተፈጠረ ጊዜ ጀምሮ ፖለቲካ አለ። መልኩን ይለዋውጣል። ትላንትም ነበረ፣ አሁንም አለ። ይህች ዓለም እስክታልቅ ድረስ ይቀጥላል። ይህችን ዓለም እያመሳቀለ ያለውም እሱ ነው። ግን ክርስትና ሁሉንም እየሰነጠቀው የሚሄድ ነገር ነው። ክርስትና የሚረግፍ ነገር አይደለም። ፖለቲካ ይረግፋል። እንደ ሾላ ፍሬ እየረገፈ ይሄዳል። ሌላ ይመጣል፣ ይረግፋል፣ ሌላ ይመጣል፣ ይረግፋል። ታሪክም ይቀያየራል። ዛሬ ይህንን ነው የምናየው። ይቅርታ እኔ ይቀረጽ የሚል ከውጭ ስለመጣ እንጂ እኔ ዛሬ በጣም ደክሞኛል፣ ኃይል እያነሰኝ ነው። ግን እርዱኝ። ለምንድን ነው ዛሬ ገብርኤልን የምናከብረው? ዛሬ ዓመቱ ገብርኤል ነው አይደለም? አይደለም? አዎ። ለምንድን ነው የምናከብረው? ቅድም የነገርኳችሁን ያዙ። ከመጽሐፍ ሳንወጣ እናየዋለን። ለምንድን ነው ገብርኤል በመላ ኢትዮጵያ የሚከበረው? ማን ነው ገብርኤል? ዛሬ ታኅሳስ 19 የገብርኤል በዓል ፖለቲካው ሁሉ እየሰነጠቀ እስከኛ ድረስ ደርሷል። ይቀጥላል። ታዲያ ይሄ የዛሬው በዓል ከምን ከምን ጋር የተሳሰረ ነገር ነው? አሁን እንግዲህ አእምሯችንን ማሰራት አለብን። ታሪካችንም ነው፣ ባህላችንም ነው፣ እምነታችንም ነው እና የበለጠ ስንረዳው እንወደዋለን፣ እናፈቅረዋለን፣ እንመሰክርለታለን። እንግዲህ ከፕሮቴስታንቱም ከካቶሊኩም ከሁሉም ልዩ የሚያደርገን አንዱ ይሄ ነው። ገብርኤል ሲባል የሁላችንም ልብ ይንጠለጠላል፣ በዓሉም ይደምቃል። እንዲያውም አንዳንድ ጊዜ የገንዘብ መሰብሰቢያ ስለሆነ ገብርኤል የሚባል ነው በየቦታው የሚቋቋመው። ይሄ ደግሞ ስህተት፣ የመጨረሻ ስህተት ነው። ገብርኤል ከተባለ ሰው ስለሚሰበሰብ አላስፈላጊ ዝም ብለው ይከፍታሉ እየደረቡ፣ ያ ስህተት ነው። ግን አሁን ወደ ቁም ነገሩ ልምጣና የዛሬው በዓል ባቢሎን፣ ናቡከደነጾር፣ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል በእነዚህ ሁሉ ዙሪያ እየተሽከረከረ የሚሽከረከር ነገር ነው። ታሪክ ነው። ታሪክ ሰዎች አድርገውት አልፈዋል። እኛ ጋር ሲመጣ ሲቀጥል ግን እነሱ ባለፉበት አይደለም። የሚገርመው ግን ክርስቶስ ከመወለዱ በፊት ስንት ዘመን ቆጥሯል? በ605 ማለት ስንት? 605 ከክርስቶስ ልደት በፊት ዓመተ ዓለም። እንግዲህ ተመልከቱ፣ ቤተክርስቲያናችን ከዚያ ጋር ነው የምታገናኘን፣ ወደኋላ ክርስቶስ ከመወለዱ በፊት። ይህ የሚያስደንቀው ነገር አባቶቻችንን የምናደንቃቸው የምናከብራቸው ከዚያ ወደ ኋላ ነው የሚመልሱን፣ አገናኝተውናል። ስለዚህ የዛሬው በዓል ወደ 600 ከክርስቶስ ልደት በፊት ይህን ያህል ዘመን ወደ ኋላ የቆጠረ ነው። የተፈጸመው ሌላ ሀገር ነው፣ ባቢሎን ሀገር። የፈጸመው ናቡከደነጾር ነው፣ ዳንኤል ነው፣ አናንያ፣ አዛርያ፣ ሚሳኤል እና ገብርኤል። እንዴት ተፈጸመ? አናንያ፣ አዛርያና ሚሳኤል እነሱ እዚያ ውስጥ የገቡበት ባቢሎን ዛሬ አሜሪካ እንዳለው በዚያን ጊዜ super power ነበር። ዓለምን የሚገዛ የሚያንቀጠቅጥ መንግስት ነበር። በዘመኑ አቅም ቴክኖሎጂውም እውቀቱም ጥበቡም የተከማቸበት ዘመን በጣም ወደ ላይ የገነነ የገነነ መንግስት ነበር ናቡከደነጾር። አካባቢውን ሁሉ በጦርነት ይዋጋል፣ ታሪክ ይማርካል። ስለዚህ ከይሁዳ ሀገር ሄዶ ዳንኤልን እና የዳንኤልን ወንድሞች እነዚህ ሰለስቱ ደቂቅ የሚባሉትን ማርኮ ወሰዳቸው። ጦርነት ገጥሞ ማለት ነው። ማርኮ ወሰዳቸው። አሁን ማርኮ ከወሰዳቸው በኋላ ቤተ መንግስት ገቡ። የተማረኩ ናቸው። ሲታዩ bright የሆነ ጭንቅላት አላቸው። በጣም active የተማሩ በጣም ፈጣኖች ናቸው። በዚህን ጊዜ ናቡከደነጾር ምን አለ? አየና አስፌኔዝ የሚባለውን ማስታወቂያ ሚኒስቴርን በለው ወይም መከላከያ ሚኒስቴርን በለው ጠራና እነዚህ ልጆች ለ3 ዓመት training መሰጠት አለባቸው። 3 ዓመት ከሌላ ሀገር ነው የመጡት። ቋንቋቸው የተለየ ነው። Culture ኣቸውም የተለየ ነው። ከሌላ political structure ነው የመጡት። ስለዚህ እነዚህ ልጆች እዚህ ቤተ መንግስት አድገው የእኛን ፖለቲካ ቢያጠኑ፣ የእኛን ጥበብ ቢያጠኑ ጥሩ አማካሪዎች ይሆናሉ። ስለዚህ አስፈኔዝ የሚባለውን ሚኒስቴር፣ የማስታወቂያ ሚኒስቴር የሚበለው መከላከያ ሚኒስቴር ጠራና ለ3 ዓመት ወስደህ coach አድርገህ አሰልጥናቸው። 3 ዓመት ሰለጠኑ። አሁን አማካሪ ሆኑ። አይምሯቸው በዚያ አካባቢ ካሉት ሊቃውንት የፖለቲካ አወቅን የሚሉት፣ የመሬቱን የሰማዩን ቀመር እንቀምራለን የሚሉት፣ በቤተ ክህነቱ በቤተ መንግስቱ ከሚረገረጉት በላይ እነዚህ ልጆች እየፈጠኑ ሄዱ። የተማሩ ናቸው፣ ያወቁ ናቸው፣ የሞራል የእምነት ሰዎች ናቸው። እየረቀቁ እየረቀቁ ሄዱ። በዚህ ላይ እንግዲህ ተቀናቃኝ መጣ። እነዚህ ደግሞ መጤዎች፣ እኛ ደግሞ እነሱ እኛ ቤተ መንግስት ምን ሊያደርጉ ይገባሉ እነዚህ የሚል የሀገሪቱ ጠበብቶች አይኖቻቸውን ጣሉባቸው እነዚህ ሰዎች ላይ። አሁን በዚህ ጊዜ አንዳንድ ጠለፋ መጣ። እንግዲህ የፖለቲካ intrigue ተመልከቱ። ጠለፋው መጠላለፍ መጣ። ልጆችን target ውስጥ አሁን እንዴት እንደምናጠፋቸው፣ ከቤተ መንግስት እንዴት ነው የሚጠፉት? ድምፃቸውንስ እንዴት ነው በምን መርዝ ወይም በምን ወጥመድ እናያዛቸው? አሁን ወጥመድ ተዘጋጀ በየአቅጣጫው።
ምን ተደረገ? ናቡከደነጾር ምስል አዘጋጀ እና እንዲታወጅ ተደረገ። ናቡከደነጾር ላዘጋጀው ምስል የከተማው ሕዝብ ሁሉ፣ ናቡከደነጾር በሚገዛው አገር ያለ ሁሉ ሕዝብ ለዚህ ምስል መስገድ አለበት። ይሄ የመንግስትህ የ power ህ ምልክት ነው። ለዚህ ምስል የሚሰግድ ሁሉ ለአንተ መገዛቱን ያሳያል። ስለዚህ ለዚህ ምስል መስገድ አለበት። ተዘጋጀ። አሁን በሙሉ እሱ የሚገዛው ሁሉ ከሀገር ቤት ሁሉ፣ ከየሀገሩ ሁሉ፣ ከየወረዳው፣ ከየአውራጃው፣ እንግዲህ ሀያል መንግስት ነው። መጣ ወረፈ። ልክ እንደዚህ ሀገር በዓል እንደሚከበር ማለት ነው። ሀገራችንም እንደዚሁ መንግስታት ሲቀያየሩ የራሳቸውን በዓል አላቸው። እነሱ የገቡበት፣ እነሱ የተቆጣጠሩበት፣ ያ ሲመጣ ያን ይሽራል፣ ያን ሲመጣ ያን ይሽራል። አሁን መሬቱ ቀውጢ ሆነ። እነዚህ ልጆች ዳንኤል መነካካት አልፈለገም። ተመልከቱ፣ መጣ ፈተና። አሁን ጥበባችንን እውቀታችንን የምናውቀውን እናበረክታለን። ነገር ግን ሕሊና የሚሰርቅ፣ እምነት የሚፈትን፣ እኛነታችንን ከእኛነታችን አሽቀንጥሮ የሚጥል ግን አናደርግም አሉ። ቢባሉ ቢባሉ አናደርግም። አሁን መጣ ችግር መጣ። ተከሰሱ ናቡከደነጾር ጋር። እንግዲህ ናቡከደነጾር ይወዳቸዋል፣ ያፈቅራቸዋል፣ ለሀገሩ ሁሉ ተጠሪ አድርጓቸዋል። ባልተወለዱበት ሀገር በሙያቸው በችሎታቸው። ግን እነዚህ ልጆች በፍጹም አንፈልግም አሉ። የፈለገው ይሁን። ናቡከደነጾር ጠራ። አያችሁ፣ ብፈልግ እገላችኋለሁ፣ እጨፈልቃችኋለሁ፣ ኃይል የኔ ነው፣ አስራችኋለሁ፣ ገርፋችኋለሁ፣ ብፈልግም እሳት ውስጥ እከታችኋለሁ አላቸው። ክተተን፣ በዚህ አንደራደርም። እናምናለን አምላካችንን እንደሚያድነን፣ ባያድነንም አንተ ባቃጠልከው እሳት እንሞታለን እንጂ ለአንተ አንሰግድም አሉት። በዚህን ጊዜ ከተለመደው የበለጠ powerful የሆነ ዲን፣ ቤንዚን፣ መቀጣጠል፣ እሳት የሚስብ ነገር ሁሉ ተጠራቀመ። ምድጃ ተዘጋጀ፣ ነደደ እሳት፣ ወረወሯቸው፣ ገቡበት። ነገር ግን እሳቱ ሙቀት ሆነ፣ ከሰውነታቸው ጋር ተስማማ፣ ተመቻቸው። ብርድ ልብስ ሆናቸው፣ ፍራሽ ሆናቸው፣ ምንም ነገር የለም። አሁን እምነታቸው እየሰራ መጣ። ናቡከደነጾር ተቃጥለው ያልቃሉ፣ አመድ ይሆናሉ ብሎ ሲል የለም። ሲያቸው ምንም ነገር ሙሽራ ሆነዋል። ጠቅላላ ደነቀው። ምን አለ? ይቃጠሉ ይቃጠሉ ብለው ያደሙባቸው ሰዎች አሁን ችግር ተገለበጠ በእነዚህ ሰዎች። ናቡከደነጾር አወጀ። የዳንኤል አምላክ እንግዲህ አሕዛብ ነው፣ ተመልከቱ፣ እምነት የለውም። የዳንኤል የእነዚህ የሶስት ወጣቶች አምላክ የተባረከ ይሁን። ለወጡት። የተባረከ ይሁን። ሁለተኛ በእኔ ግዛት ውስጥ በዳንኤል አምላክ በእነ አናንያ አዛርያ አምላክ የሚቀልድ፣ የሚተች፣ የሚያሾፍ ካለ እሳት ይንደድበት፣ እሱም ወደ ጉድፍ ይጣል ብሎ በእኔ ግዛት ውስጥ ብሎ አወጀው። አንድ ፈተና አለፉ። አሁን ዳንኤል ብልጣሶር ስማቸውን ሁሉ ቀየሩት። የከነዳውያን ቋንቋቸው ምናቸውም ስማቸውም ተቀየረ። አሁን ዳንኤል የበለጠ በሹመቱ ርቆ ሄደ። የበለጠ እንግዲህ ዳንኤል ትንሽ በእድሜ በለጥ ይላል ከሰለስቱ ደቂቅ ማለት ነው። ራቀ ሄደ። አሁን ዳንኤል አየ፣ ከሱ የተሻለ ሰው እንደሌለ አየ፣ ተረዳ፣ አወቀ። አሁን በዚህን ጊዜ ምን አደረገ? ለናቡከደነጾር ሄደና ባለሟል ሆነ። በጠቅላላ የከለዳውያን ጥበባቸው ሁሉ ከንቱ ሆነ፣ ወደቁ፣ ረገፉ፣ ተናቁ። እነዚህ ልጆች ተቆጣጠሩት። ቤተ መንግስቱ ሁሉ በጥበብ በእውቀት ያዙት። አሁን በዚህን ጊዜ ዳንኤል ምን አለ? ሶስቱን ወንድሞቹን ልበል ወደ ናቡከደነጾር አቀረባቸው። ልክ ሹመታቸው ከፍ እንዲል፣ በእሱ አካባቢ እንዲሆኑ፣ ከእሱ ጋር እንዲሆኑ አቀረባቸው። እነሱም ወደ ላይ መጡ። አሁን ወደ ላይ እየገፉ ሄዱ። ወደ ላይ እየገፉ ሄዱ። በዚህ ላይ እንዳሉ ሌላ ችግር መጣ። ምንድን ነው ያ ችግር? ናቡከደነጾር ንጉሥ ነው። ከባድ ችግር ፈጠረ ከተማው ውስጥ። ህልም አለመ እና ያለመው ህልምም ጠፋው። ህልሙም አያውቀው አልጠፋው። ህልም ማለሙን ያውቃል፣ ግን ህልሙም ምንድን ነው መናገር አልቻለም። ህልሙ ራሱ ጠፍቶት እያለ የከተማውን ጠበብቶች ሰዎች ይጠራና ህልም አይቻለሁ፣ ህልሜንም ንገሩኝ፣ ትርጉምንም ንገሩኝ፣ አለበለዚያ ገርፋችኋለሁ የሚል አዋጅ መጣ። እንግዲህ ከባድ ችግር። እንግዲህ ተመልከቱ፣ ራሱ ህልሙን አይቶ ህልሙን ዘንግቷል ወይ ህልሙን አልተናገረ፣ ግን በሙሉ የከተማውን ጠበብቶች ሊቃውንቶች ሰብስቦ ህልም አልሜያለሁ፣ ያን ያለምኩትንም ህልም ንገሩኝ፣ ትርጉሙንም ንገሩኝ፣ ካልነገራችሁኝ ግን እያንዳንዳችሁን አንቃችኋለሁ፣ እገላችኋለሁ ብሎ ትእዛዝ ወጣ። ሌላ ችግር መጣ። አሁን ፈተናው ወደ እነ ዳንኤል መጣ። ዳንኤል የጦር ሚኒስቴሩን ጠጋለና እንዴ ለምንድን ነው የከተማው ሊቃውንቶች ጠበብቶች ለምን ያስጨንቃል? ለምን ጊዜ አይሰጣቸውም? ጊዜ ይስጠን፣ ሄደህ ለንጉሱ ንገር። አሁን ነገረ። ለንጉሱ ሄደና ጊዜ ይሰጠን፣ ጊዜ እስቲ ጊዜ ስጥ የሚል ምክር ሰጠው። እሺ ሄደና ለወንድሞቹ ትልቅ ፈተና መጥቷል አለ። ተጠንቀቁ፣ አይምሯችሁን አሰሩት፣ active ሁኑ። የተደበቀ ህልም ትርጉሙም የጠፋ ህልሙም የጠፋ እዚህ እንቆቅልሽ ተፈጥሯል። ይህንን የመፍታት ኃላፊነት አለብን። ስለዚህ እንግዲህ ተጠንቀቁ፣ አስቡ ብሎ ለእነዚያ ለሶስቱ ልጆችም ነገራቸው። አሁን እሱ ተንበረከከ፣ ጸለየ። ህልሙንም አገኘው፣ ፍቹንም አገኘው። አሁን አይ እንግዲህ ህልሙን አግኝቻለሁ፣ ፍቹንም አግኝቻለሁ፣ ግን በከተማው እንዲሞቱ የታወጀባቸው ጠበብቶች መፈታት አለባቸው። እንግዲህ ተመልከቱ፣ እነዚያ ጠበብቶች እነዚህን ልጆች ለማጥፋት የሚታገሉ ናቸው። እንዲሞቱም ታውጀዋል። አሁን እነሱንም ነፃ ሊያወጣቸው ነው እና ህልሙንም አግኝቼዋለሁ፣ ትርጉሙንም አግኝቼዋለሁ እና ሰዎቹን አታስጨንቃቸውም። ምንድን ነው ህልሙ? ህልሙንም ነገረው፣ ትርጉሙን ነገረው። ገረመው፣ በጣም ገረመው፣ በጣም ገረመው። አሁንም ሌላ አዋጅ። እነ ዳንኤል አሁን እነዚህ ሶስቱ እየናሩ ሄዱ፣ እየናሩ ሄዱ። በዚህ ላይ እያለ ሌላ ፈተና፣ አሁንም ፖለቲካው ሌላ ፈተና መጣባቸው በእነዚህ ልጆች ላይ። በል ህግ አውጣ፣ ህግ አውጣ፣ ህግ አወጣ። ለአንተ ያልታዘዘ ለአንተ ያልሰገደ ሁሉ አንበሳ ጉድጓድ ውስጥ ይጣል። ይሄ ሌላ ችግር መጣ። አሁንም ይሄ ፈተና መጣ። እንግዲህ እነዚህ ሰዎች ሌላ ፈተና ውስጥ ገቡ። ዳንኤል በምንም ነገር አላደርገውም አለ። አንበሳ ጉድጓድ ውስጥ አሉት። አንበሶች በረሃብ ነው የሰነበቱት። የሚበሉት ይፈልጋሉ። ነገር ግን እሱ ሄዶ ጉድጓድ ውስጥ ሲገባ ኧረ ምንም ልክ ለማዳ ውሾች ነው የሆኑት። በበነጋው ተበልተው ይገኛሉ ተብሎ ሲጠበቅ ንጉሡ ሄዶ ሲያይ እንዲያውም አንበሶቹ ጓደኞቹ ሆነው ይልሱታል። ዳንኤል ሆይ አምላክ አዳነህ ውጣ አለው። ወጣ። እንደገና ሌላ አዋጅ። አሁን የነ ዳንኤል ሁኔታ እየናረ ሄደ፣ እየበለጠ ሄደ። የዳንኤል አምላክ የተባረከ ይሁን። ለዳንኤል አምላክ የማይታዘዝ የማያከብር ሁሉ ከመንግስቴ ይጥፋ። ሰላም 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 ሰላም፣ በእኔ ግዛት ላላችሁ ሁሉ ሰላም፣ ሰላም እያለ ማወጅ ጀመረ ንጉሱ። አሁን እንግዲህ ይሄ የፖለቲካው ሂደት ነው። እዚህ ላይ እናቁመው። ዓለም ምን ያህል አስቸጋሪ እንደሆነች ከዚህ ውስጥ ክርስትና እንዴት ሰንጥቆ እንደወጣ ተመልከቱ። ፖለቲካው እየረገፈ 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 ይሄዳል። በዚህም ጊዜ ዳንኤል እየናረ ሄደ። ጭንቅላቱ ብሩህ እየሆነ ሄደ። አሁን ወደ ራእዩ ከፖለቲካ ርቆ ሄደ። በአንድ ወቅት ዳንኤል እየበረረ ገብርኤል እየበረረ መጣ አለ። አሁን የገብርኤልን ነገር ላመጣላችሁ መጣ እየበረረ ሰው ተመስሎ መጣ እያለ መናገር ጀመረ። ያን ብቻ አይደለም፣ አንድ ሰው አየሁ፣ ፀጉሩ ነጭ፣ ሰውነቱን ሁሉ አየሁት፣ ቅዱስ ቅዱስ ይሉታል፣ ይሄ ሰው የተቀደሰ ሰው ነው እያለ ክርስቶስን ማየት ጀመረ። አሁን ተሻገረ፣ ሄደ፣ አደገ። ዳንኤል ራቀ፣ ሄደ። ምን አለ? ውዳሴ ማርያም እዚያ መጽሐፍ አለ፣ እዚያ አባ ኤፍሬም የደረሱት እዚያች ውስጥ ውዳሴ ማርያም አለች፣ እስቲ ስጠኝ። እና ዳንኤል ምን አየ? እዚያ ትልቅ መጽሐፍ ነው። እሷ ትልቅ እሷን አምጣት። አዎ ዳዊት። ዳንኤል ምን አየ? ትልቅ ተራራ የድንጋይ ቋጥኝ እና ያ ድንጋይ ቋጥኝ የሰው እጅ ሳይነካው ተንዶ ጠቅላላ በሙሉ እስሩ ያሉትን ሁሉ ሲከሰክሳቸው ያየ፣ ፈጫቸው በሙሉ። ይሄ ድንጋይ ምንድን ነው? ምን ራእይ ነው ማለት ጀመረ። እስቲ ይህንን አነበው። አባ ቅዱስ ኤፍሬም የደረሰው ነው። ከዚህ ከዳንኤል ትንቢት ነው የወሰደው።
የማክሰኞ ውዳሴ ማርያም። ነቢዩ ዳንኤል ያየው ያለ እጅ ከረጅም ተራራ የተፈነቀለ ድንጋይ ከዘንድ የወጣው ቃል ነውና መጥቶ ያለውን ድንጋይ ከድንገት ተወልዶ አዳነው።
አዎ ዳንኤል ውዳሴ ማርያሙ ከነቢያት ጋር የተሳሰረ ነገር ነው። እያንዳንዷ የዕለቷ አሁን እዚህ ማክሰኞው ላይ አባ ኤፍሬም ምን አለ? ዳንኤል ያየው ድንጋይ የሰው እጅ ሳይነካው የሰው እጅ ሳይፈነቅለው በሙሉ ተናደ፣ አካባቢውን ሁሉ ቀጠቀጠው፣ ደመሰሰው ይላል። ዳንኤል ምን አለ? ያ ድንጋይ ክርስቶስ ነው። ያለ ዘራቤሲ ያለ ሰው ንክኪ የተወለደ ነገስታትን ሁሉ የሚፈጭ ነገስታትን ሁሉ የሚጠቀልል ሰላም ከሱ የሚመጣ እያለ ዳንኤል አሁን አቅጣጫውን ሁሉ ቀየረ እና ከዚህ ዓለም ተላቆ ትንቢቱ ሁሉ ራእዩ ሁሉ ወጣ ወደ ላይ። አሁን ስለ ክርስቶስ መናገር ጀመረ። ስለ ክርስቶስ ማወጅ ጀመረ። ክርስቶስ ይመጣል፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ መግለጽ ጀመረ። ዛሬ ገብርኤልን እናከብራለን። ለምንድን ነው ገብርኤልን የምናከብረው? ገብርኤል ወደ ዳንኤል ሄደ፣ ገለጸለት። ስለ ድንጋዩ ሁኔታ ስለምኑ ሁሉንም ነገር ገለጸለት። ስለ እመቤታችን እዚያ ውስጥ አለች። ድንግል የሰው ዘር ሳትቀበል ከእሷ ጸነሰችው። ከእሷ የወጣው አካል ነገስታትን ሁሉ ሰበረ፣ የሰላም ንጉስ ሆነ። ያ ሰላም ለእናንተ ይሁን ብሎ ንጉሱ እንዳወጀው ልክ ያን ይዞ መጣ ክርስቶስ። ከዚያ ውስጥ ወጣ። ክርስቶስ ከዚህ ዓለም ምንም መንግስት የለውም። ሆኖም መንግስታትን ሁሉ እየፈጨ የሚጠቀልል ነው። ክርስቶስ በዚህ ዓለም መንግስቱ ቤተክርስቲያን ናት። ነገር ግን ቤተክርስቲያን የምትመጣውን የምንወርሳትን መንግስተ ሰማያት ነው የሚያሳየው። ከሰማይም ከምድርም ጋር የተያዘ ነገር ነው የክርስቶስ መንግስት። ስለዚህ የክርስቶስ መንግስት ነገስታት ይለዋወጣሉ፣ ነገስታት ይዋጣሉ፣ ይጠፋፋሉ ስበሳቸው። የክርስቶስ መንግስት ግን ሁሉንም እየዋጠ ይሄዳል እያለ ዳንኤል ያንን በሚገባ መተንተን ጀመረ። ወደ ገብርኤል ስመጣ ልክ ዳንኤልን በቀረበበት መንገድ ዘካርያስን ቀረበ። ለዘካርያስ እኔ በእግዚአብሔርና በሰው ፊት የምቆም መልአክ ነኝ፣ የምነግርህን ስማ፣ እመን አለው። ማመን ከበደው። ስለዚህ ዲዳ ሆነ። ወደ እመቤታችን ሄደ። ቅድስት ነሽ፣ ንድ ነሽ፣ ንጽሕት ነሽ፣ ትጸንሻለሽ ያለ ወንድ ዘር እያለ መንገድ ጀመረ። ትጸንሻለሽ፣ ትጸንሻለሽ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የእግዚአብሔር ልጅ እናት ትሆኛለሽ፣ አብ ያጸናሻል፣ መንፈስ ቅዱስ ይቀድስሻል፣ ያነጻሻል እያለ ነገራት። አሁን እመቤታችን እንዴት ሆኖ እኔ እኮ ሰው ሆኜ የተፈጠርኩ ሰው ነኝ። እሷ በምታውቀው መንገድ ተረጎመችው። የለም የአንቺ እንደዚህ አይደለም፣ ያለ ወንድ ዘር ልክ ዳንኤል የተናገረው ያለ ወንድ ዘር ነው የምትወልጂው ነው። ይኩነኒ በከመ ትቤለኒ እንዳልክ ይፈጸማለች። በዚያችው ደቂቃ ክርስቶስ ቃል ሥጋ ሆነ በማኅፀኗ። እንግዲህ ከ600 በፊት ይሄ ታሪክ ተፈጸመ። ከዚያ ውስጥ ብስራቱ ወጣ፣ ገብርኤል ይዞት ወጣ፣ ተያያዘ ታሪኩ። ስለዚህ ፖለቲካ ከሰው ሕይወት ጋር የሚሄድ ነገር ነው። ነገር ግን እንደነ ዳንኤል መጀመሪያ ምንድን ነው ቤተ መንግስት ከገቡ በኋላ የቤተ መንግስቱን ምግብ ተመገቡ አሏቸው። በፍጹም አልፈልግም አለ። ምንም ንክኪያችሁንም አልፈልግም አለ። ካሸነፈ በኋላ ንጉሱ ካባ፣ ላንቃ፣ ብዙ ገንዘብ ለመሸለም ሞከረ። አልፈልግም አለ። ያንተን ሽልማት አልፈልግም፣ ግን ህልሙን እተረጉማለሁ፣ መጽሐፍ እተረጉማለሁ። ከአንተ ጋር ግን በምንም አይነት ንክኪ የለኝም። በዚህ ምክንያት እኔን እያደነክ ገንዘብ እንድሰጠኝ፣ ሹመት እንድሰጠኝ፣ ካባ ላንቃ ክብር እንድሰጠኝ አልፈልግም። አመልከቱ። አሁን እንግዲህ ወደ እኛ እንምጣ። የእግዚአብሔር ሰዎች ፖለቲካውን አውቀው ሳይነካኩ ሳይቆሽሹ በፖለቲካው ሰንጥቀው እንዲሄዱ ይጠበቃል። ችግራችን የመጣው ፓስተሩም ሆነ ቄሱ፣ መነኩሴው፣ ጳጳሱ ይነካካል፣ ይጎድፋል። በዚህን ጊዜ ፖለቲካውም ይንቀዋል፣ ህዝቡም ይንቀዋል፣ የሚናገረው መሬት ላይ ይወድቃል። እነ ዳንኤል ያን አላደረጉም። ቤተ መንግስት ገቡ። ያ የሚያማልለው የቤተ መንግስት ምግብ አልማረካቸውም። እኛ ጥሬውን ነው አንፈልግም፣ አታምጡብን፣ ግድ የላችሁም፣ አንከሳም፣ አንፈልግም ከምግባችሁም ክንክኪውንም፣ ጮማውን፣ ወይኑን፣ ጠጁን፣ አረቂውን አንፈልግም። እንደገና ደግሞ ልብሱን፣ ይህንን ካባውን፣ ላንቃውን አንፈልግም፣ አታነካኩን። ግን ያለን ነገር እውቀት፣ ጥበብ፣ ማስተዋል ነው። ይህን እንሰጣለን። እነ ዳንኤል የሰሩት ስራ ይሄ ነው። እንግዲህ ታሪክ ህብረተሰብ በመሬት ላይ እስካለ ድረስ ታሪክና ፖለቲካ ተቆላልፎ የሚሄድ ነገር ነው። ክርስትና ፖለቲካውን እየሰነጠቀ እያራገፈው መሄድ አለበት። ፖለቲካና ኮረንቲ አንድ ነው አይደል የሚባለው? ደካሞችን ስቦ ያጣብቃቸዋል፣ ጎትቶ ይወስዳቸዋል። ከፖለቲከኞች ጋር አብረው ይበላሉ፣ አብረው ይጠጣሉ፣ ይነካካሉ። እንግዲህ attraction ጎትቶ ያቅፋቸዋል። ስለዚህ ከ politician ኑ ጋር ቤት መስራት፣ ንብረት ማትረፍ፣ በቃ ገንዘቡን ሁሉ መሻማት፣ ጮማው፣ ቅቤው፣ ምኑ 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 በቃ ገቡበት፣ ተነካኩ፣ ከሰሩ። ሹመቱ ሁሉ በጠቅላላ ንክኪ መጣ። እነ ዳንኤል ያን አደረጉ አላደረጉም? እንግዲህ አያችሁ መንፈሳዊው ነገር ፖለቲካውን ይተረጉሟል፣ ይሰብረዋል እንጂ ተርጉሞት ረግጦት ይሄዳል እንጂ ፖለቲካው መንፈሳዊን ነገር ሊሰብረው አይችልም። ፖለቲካው መንፈሳዊን ነገር መዋጥ አይችልም። ግን ካላወቅንበት እንደ ኤሌክትሪክ አግብቶ ወስዶ ጠቅልሎ ይበላናል። ካልተረዳነው መሳሪያ ያደርግናል፣ ያከስለናል። ከዚያም ሳንሆን ከዚህም ሳንሆን ክርስቶስ የሰላም ንጉሥ ነው። ያ ንጉሥ ሰላም ለእናንተ ይሁን ብሎ ለመንግስቱ ሁሉ ለዳንኤል አምላክ፣ ለሲድራቅ፣ ለሚሳኤል ማነው ለሚሳቅ ለእነሱ አምላክ ተገዙ፣ ሰላም ለእናንተ ይሁን ብሎ በመላ ግዛቱ በሙሉ አወጀ። አሁን ዛሬ እየተንቀሳቀስን ያለነው ወደ ልደቱ ልንሄድ ነው። የልደቱ ዋዜማ ነው። ከዚያ ጋራም የተያያዘ ነገር ነው። ክርስቶስ ሲወለድ እረኞች ምንድን ነው ያሉት? ሰላም ሰላም በምድር ለሰው ልጆች ሁሉ በጎ ፈቃድ፣ ሰላም፣ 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 ሰላም። ፖለቲከኞች እውነተኞች ከሆኑ ሰላም ብሎ የተናገረው የፖለቲሻኑ ንጉሱ ነው። ጠበብቶች ካህናቱ ወደቁ፣ ተዋረዱ። ይህ ሁሉ ነገር የወጣው በነ ዳንኤል፣ በነ ሚሳቅና ሲድራቅና በፖለቲካ መሪዎች መካከል ነው ይሄ ታሪክ የሚሽከረከረው። እና እነ ዳንኤል ሲቆጣጠሩት ፖለቲካውን፣ ፖለቲከኞች ይታዘዛሉ፣ ይሰበራሉ። Moral ethics ልዕልና አለ፣ ግርማ አላቸው፣ ይፈራሉ። እና መንግስቱን ሁሉ እየሰበሩት ነው የሄዱ እነዚህ ሰለስቱ ደቂቅ። እነ ዳንኤል ብልጣሶር አለው ጥበበኛ፣ የጥበብ ሰው። ይህ ጥበብ የመሬቱንም ሰራ፣ የመንግስቱን የሚመጣውንም ዓለም መንገዱን ሁሉ ቀየሰ፣ አስተማረ። ወደ እስከ ክርስቶስ ንጉሥ ትትሐነጽ መቅደስ። እንዲያውም እዚያ መጽሐፍ ላይ እስከ ክርስቶስ ድረስ ያለውን ሁሉ ነገር ነው የቀየሰው ዳንኤል። ሁሉን ነገር አብራርቶ ነገረን። ሱባኤውን ሁሉ የቀመረው እሱ ነው። የዳንኤል መጽሐፍ ሲጠና የዓለም ታሪክ፣ ፖለቲካውም፣ እምነቱም፣ ካልቸሩም ሁሉ አለ። እንግዲህ ደስ ይበለን። አባቶቻችን ከዚህ ጋር ነው ያገናኙን። ይህንን ጾም የምናየው ከዚህ ጋር ነው። የተራቆተ ነገር አይደለም። አያችሁ፣ ዝም ብለን አይደለም የምናደርገው። ገብርኤልንም ገብርኤል ገብርኤል ብለን የምንወደው ከስር ይዞት የመጣው ነገር አለ፣ የሚያገናኘን ነገር አለ። ስለዚህ የምንመለከትበት አመለካከታችን እንደ ካቶሊኩም አይደለም፣ እንደ ፕሮቴስታንቱም አይደለም፣ እንደኛነታችን ባህላችንም ነው፣ እምነታችንም ነው፣ ካልቸራችንም ነው። ዛሬ ገብርኤልን የምናከብረው ከዚህ ሁሉ ጋራ ነው። ገብርኤል መጋቤ ሐዲስ እንለዋለን። ሐዲስ ኪዳንን የሰበከ መጀመሪያ እሱ ነው። ለማን ነው የሰበከው? ለማን ነው የወሰደው? ለቅድስት ድንግል ማርያም። ድንግል ትወልጃለሽ ብሎ ሄዶ ነገራት፣ አጽናናት፣ ነገራት። ቃል ስጋ ሆነ የሚለው ነገር ከእሱ ጋር የተያዘ ነገር ነው። የእኛ የተዋሕዶ ምስጢር ገብርኤል ገባበት፣ መሰረተው፣ ተናገረው፣ አብሳሪ ሆነ። መጋቤ ሐዲስ እንለዋለን። ስለዚህ ለገብርኤል የምንሰጠው ፍቅር የተለየ ነገር ነው። በዚህ ምክንያት ከገብርኤልም ጋር ያለን attachment ይሄ ነው። ገብርኤል ከወንጌሉ ጋር የተያዘ ነገር ነው። ከክርስትና ጋር የተያዘ ነገር ነው። ወደ ኋላም ይወስደናል። ከታሪካችንም ከባህላችንም ጋር የተያዘ ነው። ዛሬ የምናከብረው በዓል የሚነግረን ይህንን ነው። የሰማነውን በልቡናችን ያሳድረዋል።
ማኅሌት